ለአንድ ሀገር እድገትና ብልጽግና ጉልህ አስተዋጽኦ ከሚያበረክቱ ቁልፍ መሳሪያዎች መካከል የትምህርት ልማት ዘርፍ አንዱና ዋነኛው ሲሆን፣ በየዘርፉ በእውቀትና ክህሎት የታነጸ እንዲሁም ብቁ፣ ተወዳዳሪና አምራች ዜጋ ለማፍራት በሚደረገው ሁለንተናዊ ጥረትና ርብርብ ውስጥ የሴት መምህራን ሚናና ድርሻ እጅግ የላቀ ነው። ይህን የሴቶች ተሳትፎ በሁለንተናዊ መልኩ ለማሳደግ በእጅጉ እንደሚረዳ ተስፋ የተደረገበት ሀገር አቀፍ የሴት መምህራን ቡድን ሴቶች በአመራር ሰጪነትና በሀገራዊ ተሳትፎ ላይ የሚኖራቸውን ሚና በእጅጉ እንደሚያልቀው ተስፋ ተጥሎበታል። መድረኩን በንግግር የከፈቱት የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ መንግስት ለትምህርት ልማት ትኩረት በመስጠት በስፋት እየሰራ እንደሚገኝና በአሁኑ ወቅት በሀገሪቱ በሁሉም ደረጃዎች ያለው የትምህርት ተደራሽነት ሁኔታ አበረታች ለውጥና መሻሻል ማሳየቱን ገልጸው ለዚህም የሴት መምህራን ሚና ከፍተኛ መሆኑን አንስተዋል።
በአሁኑ ወቅት በሀገራችን በሁሉም ደረጃዎች ያለው የትምህርት ተደራሽነት ሁኔታ አበረታች ለውጥና መሻሻል እያሳየ መምጣቱ ይታመናል። በተለይም በከፍተኛ ትምህርት ተቋማት እየተካሄደ ባለው የመማር ማስተማርና የምርምር ስራዎች የሴት ተማሪዎች፣ መምህራንና አመራሮች ቁጥርንም ሆነ መጠነ ተሳትፎን ከጊዜ ወደ ጊዜ እያደገ መምጣቱ በተለያዩ ጊዜያት የተደረጉ የጥናት ውጤቶች ያመለክታሉ።
በመሆኑም ሴቶች ለማህበረሰባቸውና ለሀገራቸው ሁለንተናዊ እድገትና ብልጽግና የሚጠበቅባቸውን አስተዋጽኦ ለማበርከት እንዲችሉ በየዘርፉና በየደረጃው የሚገጥሟቸውን ዘርፈ ብዙና ውስብስብ ችግሮች ልንቀርፍላቸው፣ መሰረታዊ መብትና ጥቅሞቻቸውን ልናከብርላቸው ይገባል ነው ያሉት ሚኒስትሯ።
የሚገጥሟችሁን ማንኛውንም ውስጣዊም ውጫዊም ፈተናዎች በጽናት ተቋቁማችሁ በማለፍ አዳዲስ ሀሳቦችን በማፍለቅና በስራ ላይ እንዲውሉ በማስቻል በአጠቃላይ በዘርፉ ያካበታችሁትን ሰፊ እውቀት፣ ክህሎት፣ ልምድና ተሞክሮ ተፈጥሮ ከለገሰቻችሁ ጸጋዎቻችሁ ጋር በማዋሃድ በተግባር እንድታውሉትና ሀገራችንን ቀስፎ ከያዛት ድህነትና ኋላ ቀርነት ለማሻገር ሁላችሁም በጋራ እንድትረባረቡ ጥሪዬን ለማቅረብ እወዳለሁ።
የኢትዮጵያ መምህራን ማህበር ፕሬዚዳንት ዶክተር ዮሐንስ በንቲ በበኩላቸው የኢትዮጵያ ሴት መምህራን ኮከስ ምስረታ ከብዙ ዓመታት ድካምና ልፋት በኋላ የተሳካ በመሆኑ ከማህበሩ የሚጠበቀው ውጤትም እጅግ አመርቂና በትምህርቱ ዘርፍም ሆነ በሴቶች ሕይወት ላይ መሰረታዊ ለውጥ እንደሚያመጣ ጠቁመዋል።
ሴቶችን እንዲያበረታቱ፣ አጠቃላይ መምህራን እንዲህ አይነት ተቋም፣ እንዲህ አይነት አደረጃጀት መኖሩን አውቀው ሴት መምህራን በየትምህርት ቤቱ ያሉ በዚህ እንዲሳተፉ፣ ይሄ አስፈላጊ ነው ብሎ ተቀብለው አስፈላጊውን ድጋፍ እንዲያደርጉ፣ ወንድ መምህራንም እንደዚሁ ድጋፍ እንዲያደርጉ፣ ይሄ የማህበራቸውን አንድነት የሚጎዳ ሳይሆን ይልቁንም የተለየ ፍላጎቶቻቸውን የሚያራምዱበት ተቋም መሆኑን አስበው ማህበራቸው አሁንም ከጊዜ ወደ ጊዜ እየተሻለ፣ የተጠናከረ፣ አንድነቱ እየበረታ መምጣቱን ተገንዝበው አስፈላጊውን ድጋፍ ለኮከሱ እንዲያደርጉ ጥሪ ማድረግ እፈልጋለሁ።
ከተለያዩ ክልሎችና ከሁለቱ ከተማ አስተዳደሮች የተወከሉ የኢትዮጵያ መምህራን ማህበር አባላትም የቡድኑ መመስረት ታሪካዊ መሆኑን አንስተው ሴቶች በአመራር ሰጪነት ወደፊት እንዲመጡ ያግዛል ብለዋል።
ኃላፊነት ከቤት ይጀምራል የሚቀበሉትና ያንን trend ኣቸውን በትምህርት በእውቀት የተደገፈ አድርጎ ወደ አደባባይ የማውጣቱን ስራ ነው ኮከሱ የሚሰራውና ትልቅ ፋይዳ አለው። ትልቅ ፋይዳ አለው። ይሄ ነው የሚባልም አይደለም።
እንዳየነው በሚኒስቴር ደረጃ ሁሉ መድረስ እንደሚችሉ ወጥተን እኛ ወጥተን ለነሱ አራያ ሆነን ከኋላችን ተተኪ ትውልዶችን እያፈራን እንሄዳለን። ያ ደግሞ በሴቶች ላይ የሚደርሰውን ጫና ይቀንሳል።
ይሄ ሴቶችን ወደ አመራርነት እንዲመጡ የሚያበረታታና የሚደግፍ የሚያግዝ ነው ብዬ ነው እኔ የማስበው። አላማውም ያ ነው።